ስግብግብ ስለሆኑ ነው። አገራችን ላይ እጅግ በጣም ወንበዴና ሌቦች ስለበዙ ነው እንጂ እያንዳንዱ ሰው ወንድሙን ቢያስብ፣ በጎ ቢሆን፣ በፍቅር ቢኖር ኖሮ አንድም ሰው ጎዳና አይወድቅም ነበር።
ተክለ ሃይማኖት ፀሐይ የአምላክ አገልጋይ፣ ተክለ ሃይማኖት ፀሐይ የአምላክ አገልጋይ፣ ፀሐይ የአምላክ አገልጋይ፣ ፀሐይ የአምላክ አገልጋይ።
አረቄ እንዳትጠጡ ትሞታላችሁ ብያችኋለሁ። አዎ አይደለም፣ ከልብ ነው። አስመሮም እዚህ እኛ እየለመነ ሰው ፊት እየቆመ የሚያመጣው እስቲ አንድ ለሱ አይጠጣም እሱ። ሰካራም ሁለቱም አንድ ናቸው ይባላል። ምንድን ነው አንድ የሚያደርጋቸው? እስቲ በደንብ ይውስ ወደዚህ ጮክ ብላችሁ በደንብ ምንድን ነው ሰካራምንና ይሄን አንድ የሚያደርጋቸው? እሺ።
አንገት እንጂ ጭንቅላት የላቸውም።
በስመ አብ። አንድ ብድግ በል አለ። አንገት እንጂ ምን የላቸው?
ጭንቅላት የላቸውም።
ሰካራምና ግን ሰካራም ነው። ስለዚህ ይሄን ነው ማለት አሁን ይሄ ጭንቅላት አለው አለው አለው። አያችሁ፣ አይምሯችንን የሚበርዘው ነገር መጠጥ ነው። እዚህ ምድር ላይ በጣም ከባዱ ነገር መጠጥ ነው። ብዙ ሰዎች ለመጠጥ ብዙ አይነት ጥቅስ ይጠቅሳሉ። ድሃ ድህነቱን እንዲረሳ የወይን ጠጅ ምን ይበል እ የሚል አለ አይደለ? አለ አይደል? አሁን እስቲ በየትኛው ቋንቋ ነው አሁን እንደው እግዚአብሔር ድሃ ይስከር የሚለው? በምኑ ነው የሚሰክረው? የተሻለ ህይወት አንፈልግም? እንፈልጋለን አንፈልግም? ይሄ ህይወት ለኛ ይገባል ብላችሁ ታምናላችሁ? ይገባል ብላችሁ ታምናላችሁ? አይገባም። እኛ ከሌላ በምን ተሽለን ነው ጎዳና ላይ የወደቅነው? ምን ኃጢአት ሰርተን፣ ምን በደል ሰርተን፣ ምን የከፋ ነገር አድርገን ነው ጎዳና የወደቅነው? ጠይቃችሁ ታውቃላችሁ? በቃ።
የስራ ዕድል ሊስትሮ መስራት ስንፈልግ።
እሺ። ስለዚህ የሰው ልጅ ፈጣሪ እኩል አድርጎ የፈጠረው ግን እዚህ ምድር ላይ እንዳይመስላችሁ ዛሬ ጠጥተን ሰክረን አድረን ሁሉ ነገር ረስተን ነገ ጠዋት ግን ከእከካችን ጋር አንገናኝም፣ ከተባይ ጋር አንገናኝም፣ ከረሃባችን ጋር አንገናኝም። ስለዚህ መጠጥ ያስረሳል ብላችሁ ታምናላችሁ? አትሸወዱ። መጠጥ መደበቂያ ሆኖ አያውቅም። የሁላችንም ችግር መሸሸጊያ መደበቂያ እግዚአብሔር ብቻ ነው። ሰዎች ስግብግብ ስለሆኑ ነው። አገራችን ላይ እጅግ በጣም ወንበዴና ሌቦች ስለበዙ ነው እንጂ እያንዳንዱ ሰው ወንድሙን ቢያስብ፣ በጎ ቢሆን፣ በፍቅር ቢኖር ኖሮ አንድም ሰው ጎዳና አይወድቅም ነበር። ነበረ? አይ። ስለዚህ እንደ መጠጥ ክፉ ነገር የለም። ሁሌም የምነግራችሁ ይሄ ጠጥቶ ናላ አዙሮ መንገድ ላይ ከመውደቅ በሰው ዘንድ አሳፋሪና እፍረት ከመሆን ውጪ ጥቅም የለውም። ስለዚህ አረቄ ቤት መመላለስ ትርጉም የለውም። ምን ትርጉም አለ? ይኸው ፊታችሁ ምን እንደሚመስል።
ውርደት በስተቀር ምን ጥቅም ነው?
ምንም ጥቅም የለውም። ይኸው ፊታችሁን ተመልከቱ። ማይዳት ወጥቶ ወድቃችሁ ተፈንክታችሁ በየመንገዱ ሰው የሚስቅባችሁ ነው የምትሆኑት። እዚህ መታችሁ በልታችሁ እንዴት ከኪሳችሁ አውጥታችሁ አረቄ ትጠጣላችሁ? አስመረው መግቧችሁ ማለት ነው። አንድ ነገር ልንገራችሁ፣ ድሃ ስለሆናችሁ መንግስተ ሰማያት የምትገቡ እንዳይመስላችሁ፣ እንዳይመስላችሁ። ድሃ ስለሆናችሁ፣ እራፊ ጨርቅ ስለለበሳችሁ፣ የሳንቲም ድቃቂ የልብስ ላቂ ስለፈለጋችሁ ብቻ ድሃ ስለሆናችሁ መንግስተ ሰማያት የምትወርሱ እንዳይመስላችሁ፣ እንዳይመስላችሁ። መንግስተ ሰማያት የሚወረሰው በጽድቅ በበጎ ስራና ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ነው የሚለው እንጂ ድሃ ስለሆንክ አትወርስም መንግስተ ሰማያት። ለምን ድሃ ሆንክ? አየህ፣ መሻት ያስፈልጋል። ስለዚህ ሁልጊዜ ከምሳ በኋላ አይምሯችሁን ጠይቁት። ይሄ ቦታ ለእናንተ አይገባም። አብሶ ወጣት የሆናችሁ እናቶች ይሁኑ፣ የወለዱ ይሁኑ፣ የሚያጠቡ ይሁኑ፣ ወጣቶች ግን ይህ ስፍራ ለእናንተ አይገባም። መታገል ያስፈልጋል፣ መጣር ያስፈልጋል። ስለዚህ ሰካራምና የፋንታ ጠርሙስ አንድ ናቸው። አንድ የሚያደርጋቸው ምንድነው? አንገት እንጂ ጭንቅላት የላቸው። እናንተ ደግሞ የምታመዛዝኑበት ጭንቅላት አላችሁ ማለት ነው። ገባችሁ? ገባችሁ? አንድ ታሪክ ነግሬያችሁ ወደ ምሳሌ ያለ በአንድ ትልቅ ከተማ ውስጥ አንድ መናኝ ሁልጊዜ እየሄደ እግዚአብሔር እንዲያደረገ እግዚአብሔር ታላቅ ነው ይላቸዋል። እነሱ ግን እግዚአብሔርን አያውቁትም። አምላክ የሚባል ነገር አያውቁም። እባክህ አንተ አምላክ አምላክ የምትለውን ካላየን አናምንም አሉ። ምን አሉ? ካላየን ምን አሉ? እግዚአብሔርን በአይን ማየት ይቻላል? አንተ ግን ካላሳየህን አምላክህን አናምንም አሉት። ይህ ሰውዬ ተንበርክኮ መጸለይ ጀመረ። ተንበርክኮ መጸለይ ጀመረ። አምላኩ በቃ ተገለጥልኝና ይህ ህዝብ ይህና ያምልክህ አለው። ከዛ እግዚአብሔርም ለዛ ሰው ቃል ገባለት። በቃ እኔ በፊት ለፊት ባለው ትልቅ ተራራ እገልጣለሁ፣ ህዝቡን በዚህ ቀን በዚህ ሰዓት ጥራ አለው። ያ ባህታዊ ደስ አለውና ከተማ ውስጥ ገብቶ ጥሩምባ እየነፋ በዚህ ቀን በዚህ ሰዓት ተራራ ላይ ውጡ፣ እግዚአብሔር ይታያል አላቸው። ያው እኛ በማየት አይደለም የምናምነው። ሰው ሁሉ ንቀል ብሎ ወደ ተራራው ሄደ። ማንን ላይ? እግዚአብሔር። መጨረሻ ላይ አንድ የኔ ቢጤ ድንኩሽ ሆኖ እጅ እግር የሌለው እየለመነ እባካችሁ እርዱኝ፣ እኔም ወደ ተራራ ውሰዱኝ፣ እባካችሁ ተራራ ላይ ውጡ ይላል። ይሄ አንተ አየው አላየው ደግሞ ዳ ይሉታል። አሁን እባካችሁ እኔም አምላኬ ማየት እፈልጋለሁ ውሰዱኝ፣ ይሄ ድንኩሽ አንተ ማን ይሸከማል ይሉታል። ሰው ሁሉ እየናቀውና እየረገጠው ወጣ። በመጨረሻ ላይ ያ ሰውን የጠራው ሰውዬ እባክህን አንተ እንኳን አጨክንብኝ፣ ወደ ተራራው ይዘኸኝ ውጣ፣ እኔም አምላኬ ልኝ ስለው ተሸክሞት ተራራ ወጣ። አሁን ሰው ማን ነው የሚጠብቀው? አምላክን። ተራራ ላይ ቁጭ ብሎ ቢጠብቁት አይመጣም። የሆነ እሳት ይጠብቃሉ፣ የሆነ ግርማ ሞገስ ይጠብቃሉ፣ የሆነ በቃ እግዚአብሔርን በዙፋኑ በቃ ይጠብቃሉ፣ አይመጣም። ያ ባህታዊ ጨነቀው። ማን ቀርቶበት? ስለዚህ ቀጥቅጠው ሊገሉት ነው። እዚህ ተራራ ወጥተናል፣ ዋሽተናል። እግዚአብሔር የማይገለጥ ከሆነ አንተን ቅጥቅጥ ነው የምናደርገው። በተባለው ሰዓት ቀረ፣ አልመጣም። ሰው ቀጥቀጥ አድርጎ ያን ባህታዊ ቅጥቅጥ አድርጎት ወረደ። በኋላ በጣም አዝኖ ጸሎት ላይ ቆሞ ምን ነው አምላኬ፣ ምን አደረግኩ? ምን ሆንክ? እመጣለሁ ብለህ ቀረኝ። እኔ ያው አልቀረሁም። እንዴት መጥቻለሁ እኮ ሰው አላየኝም። እንዴት እንደውም እኮ አንተ ተሸክመኸኝ የወጣኸው እኮ እኔ ነኝ አለ። ያ በቃ እናንተ የአምላክ መገለጫ ናችሁ፣ የእግዚአብሔር መገለጫ ናችሁ። እግዚአብሔር በማን ተገለጠ? በሀብታሙ፣ በዛ በድንኩሹ በሚለምነው እግዚአብሔር ይጎበኛቸዋል። እሺ፣ ክብር ለእግዚአብሔር ይሁን። አሁን ወደ